ሰላም ውድና የተከበራችሁ የአበባ ዩቱብ ቤተሰቦች፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ የኦርቶዶክስ እምነት ተከታዮች በድጋሚ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንዴት ነው በዓል? እኔ ጋራ ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የምገኘው በቅዱስ ገብርኤል በታጠቅ ማለት ነው አሸዋ ሜዳ የኪዳነ ምሕረት ታቦት ለማስገባት ወደ ቤተ ክርስቲያን መጥቻለሁ እና በጣም ነው ደስ የሚለው። በነገራችን ላይ ሁሉም ታቦቶች ገብርኤል ይገቡና ከዛ በኋላ ነው ማለት ነው በየቤታቸው የሚገቡት። አጠቃላይ ግን ገብርኤል ነው በቃ የሚገቡት በመጀመሪያ እና በጣም ነው የሚያስደስተው። እንዴት ነው ጠዋት ላይ ጥምቀት እንዴት ነበረ? እኔ ጋራ በጣም አሪፍ ነበረ። እግዚአብሔር የተመሰገነ ይሁን፣ ክብር ሁሉ ለሱ ይሁን። ለዚህ ቀን ያበቃን እሱ ምን ይሳነዋል? ልናመሰግነው ይገባል ፈጣሪያችንን ማለት ነው። ምክንያቱም እሱ በጤና ጠብቆ በሰላም ጠብቆ ለዚህ ቀን ስላደረሰን ከምንም በላይ ምስጋና ይገባዋል ለፈጣሪያችን። ሁላችንም ፈጣሪያችንን እናመሰግን እላለሁ እና እስቲ ላስቃኛችሁ ትንሽ ለቤተ ክርስቲያኑ ድባቡ ጥምቀት ምን እንደሚመስል እኔ ጋራ ያለው ነገር ማለት ነው። ይሄ እንግዲህ ቅዱስ ገብርኤል ቤተ ክርስቲያን ነው ማለት ነው። በታጠቅ ነው የሚገኘው ወደ አሸዋ ሜዳ። በጣም ደስ ይላል የምር እንጂ አስፋልቱ በአጠቃላይ አይታይም። ህዝቡ ህዝብ አይደለም። ፈጣሪ አምላክ ያብዛን፣ ከዚህ የበለጠ በሃይማኖታችን የምንጸና ያድርገን፣ ያብዛልን። እድሜና ጤና፣ በተለይ እድሜና ጤና ለወጣቶች የምር ደከመን ሰለቸን ሳይሉ መንገዱን እየጠረጉ ምንጣፉን እየሮጡ እየተቀባበሉ እያነጠፉ ታቦቱ ስር ማለት ነው። ክብሩ ለነሱ ይሁን። የእውነት እድሜ ከጤና ጋር ይስጣቸው ፈጣሪ፣ እንደባረካቸው እስከ መጨረሻ ለሃይማኖታቸው የቀጠሉ ያድርጋቸው ለማለት እወዳለሁ። የምር በዚህ ዘመን ይሄንን ያክል ወጣት ማግኘታችን በሃይማኖታቸው የጸኑ ትን ቀላል ነገር አይደለም። እውነት እኔ በጣም ነው በቃ የተደሰትኩበት። በነገራችን ላይ ጥምቀትን ሳከብር ማለት ነው እኔ ከ5 ዓመት በኋላ ነው፣ ያው በአረብ ሀገር ነበርኩኝ። ከ5 ዓመት ቆይታ በኋላ ዛሬ ላይ በሀገሬ ተገኝቼ እየከበርኩ እገኛለሁ ማለት ነው እና እጅግ በጣም ደስ ብሎኛል። ፈጣሪ ክብር ለሱ ይሁን። በሰላም ጠብቆ በጤና ጠብቆ ለዚህ ቀን ስላበቃኝ፣ ለዚህ ቀን መብቃት የምር ቀላል ነገር አይደለም። በጣም ነው የሚያስደስተው ከምንም በላይ ማለት ነው እና የምር እኔ በጣም ደስተኛ ነኝ። ከምንም በላይ ደስተኛ ነኝ ለዚህ ቀን በመብቃቴ ማለት ነው። እና እንግዲህ እስቲ በደንብ ያለውን ድባብ አሳያችኋለሁ። እናንተም ደግሞ ከሀገር ውጭ ያላችሁ ፈጣሪ አምላክ በሰላም ወደ ሀገራችሁ አስገብቷችሁ በጤና ለዚህ ቀን እንድትበቁ ጸሎቴ ነው። በርቱ፣ ጠንክሩ። ከምንም በላይ መጠንከር እችላለሁ ማለትም በቃ ያልፋል። የማያልፍ ነገር የማይቻል ነገር የለምና መቻሉን ይስጣችሁ ይስጠን ለሁላችንም። በሃይማኖታችን የጸና ያድርገን ፈጣሪ ልል እወዳለሁ። ይሄኛው አሁን የቆምኩበት አዲስ እየተሰራ ነው ቤተክርስቲያኑ ማለት ነው። ቅዱስ ገብርኤል በእርግጥ ያው ፎቅ ነው። አሁን ገና ነው እንግዲህ ተጀምሯል እንጂ መሀል ላይ ራሱ አልደረሰም። ይህንን ቤተክርስቲያን ማገዝ መርዳት የምትፈልጉ በሙላ እንግዲህ በታጠቅ ቅዱስ ገብርኤል በመገኘት ቦታውንም አይታችሁ መርዳት ለቤተ ክርስቲያኑም ደግሞ እገዛ ታደርጉ ትችላላችሁ ማለት ነው። እና ይህንን ይመስላል ጥምቀት። እኔ ጋራ ያለውን ነገር ደግሞ ወደ በኋላ ላይ ያው ታቦቱ ሲገባ ቀርጽላችኋለሁ። መልካም ቆይታ ይሁንላችሁ።